ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የማሳያችሁ የ Chinese noodles በአትክልት አሰራር ነው። በአትክልትና በዶሮ እንዴት እንደምንሰራ አብረን እናያለን ማለት ነው። ሽንኩርት አድርጊያለሁ። አሁን ዘይት አደርጋለሁ። በደንብ እስኪጠበስልኝ እጠብቀዋለሁ ማለት ነው። Step by step አሳያችኋለሁ ሁሉንም አትክልት ምን ምን እንደምናደርግ ማለት ነው። እሺ፣ አሁን ተቁላልቶልናል ማለት ነው። ምን እናደርጋለን? ዝንጅብልና ነጭ ሽንኩርት አብሮ የተፈጨ ማለት ነው። እሺ፣ አሁን ምን እናደርጋለን? ዶሮ በዚህ መልኩ ነው የቆረጥኩት፣ በስስ በስሱ ማለት ነው። ብዙ አናደርግም። ይቅርታ። አያችሁ፣ ዶሮው እንደዚህ ሆኖልናል። አሁን ምን እናደርጋለን? Soya sauce እናደርጋለን። Soya sauce፣ ዶሮ በደንብ እስኪበስል እንጠብቀዋለን። እሺ፣ አሁን ምን አለን መሰላችሁ? እዚህ ጋር አዘጋጅቻለሁ ሁሉንም ሰዓት ላይ መቆጠብ ያክል ማለት ነው። ፋሶሊያ እንደዚህ አድርጊያለሁ። ጥቅል ጎመን በዚህ መልኩ ከትፌያለሁ። ካሮት እዚህ ጋር አለኝ። እዚህ ጋር ደግሞ የፈረንጅ ቃሪያ ሶስት አይነት አለኝ። እዚህ ጋር ደግሞ baby corn፣ የትናንሽዬዎች በቆሎ ማለት ነው። ለጋ የሆኑ በቆሎ ከነ አላቅም እንጨታቸው ማለት ነው፣ ከነ እንትናቸውና እነዚህን እናደርጋለን ማለት ነው አብረን ከዶሮ ጋር። ዶሮ እንደዚህ ሆኖልናል። አሁን መጀመሪያ የምናደርገው ፋሶሊያ፣ ፋሶሊያውን አብረን እንጠብሰዋለን ከሽንኩርቱና ከዶሮ ጋር ማለት ነው። ካሮት፣ ትንሽ እስኪበስል እንጠብቀዋለን። በቆሎ፣ Okay፣ አሁን pepperoni፣ የፈረንጅ ቃሪያ ሶስት አይነቱ ማለት ነው። Okay፣ አሁን ደግሞ ጥቅል ጎመን፣ አልበሰለም። በደንብ እስኪበስልልን እንጠብቀዋለን ማለት ነው። እሺ፣ አሁን እዚህ ጋር ምን አለን መሰላችሁ? Chinese noodles አለን ማለት ነው። ይህንን እዚህ ጋር እቃ አዘጋጅቻለሁኝ። ይሄንን ማለት ነው። እዚህ እቃው ላይ እገለብጠዋለሁ። ይሄው ገልብጨዋለሁ እዚህ ጋር ማለት ነው። አሁን ቀጥታ ውሃ እናፈላለን። የሞቀ ውሃ ብቻ ነው አድርገን ለ5 ደቂቃ እናስቀምጠዋለን ማለት ነው። ከዛ ከሰራነው አትክልት ጋር መቀላቀል ነው። ብዙ እሳት ላይ አይቆይም። በሙቅ ውሃ ብቻ ነው ይሄንን የምናደርገው ማለት ነው። እሺ፣ አሁን ሙቅ ውሃ አፍልቻለሁ። ቀስ እያደረኩኝ ሙቅ ውሃ አደርግበታለሁ ማለት ነው። አያችሁ ሲወርድ ሙቀት በፍጹም አይችልም፣ ምክንያቱም የበሰለ noodle ነው ማለት ነው። በነገራችን ላይ ሌላ ነገር እንዳይመስላችሁ ደግሞ በዱቄት የሚሰልክ ፓስታ አይነት ሆኖ ግን በእጅ የተሰራ ማለት ነው። ፓስታ ነው። ልክ እንደ ኢንዶሚ አይነት ማለት ነው። በውሃ ብቻ ነው እንደዚህ በሙቅ ውሃ ብቻ አናበስለውም። በሙቅ ውሃ ብቻ እንደዚህ አድርገነው ለተወሰነ ሰዓት እናስቀምጠዋለን ማለት ነው። ግማሽ ሰዓት ክድን እናደርገዋለን። ከዛ ከሰራነው አታክልት ጋር መቀላቀል ነው ማለት ነው። በጣም ቀላል አሰራር ነው። ያው ትዕግስት ይፈልጋል። አሁን እንደዚህ አድርጌ በከድነዋለሁ ማለት ነው። አያችሁት? አሁን ውሃውን አስወግደነዋል። አሁን ቀጥታ ወደ አትክልቱ ላይ እናደርገዋለን ማለት ነው። ይሄው አትክልታችን ያዘጋጀ ነው። አሁን noodle ኡን እናደርገዋል። በደንብ አድርገን እናቀላቅለዋለን። በደንብ አድርገን እናቀላቅለዋለን ማለት ነው። አሁን አቀላቅዬ ጨርሻለሁ ማለት ነው። በጣም አመሰግናለሁ ስለምትከታተሉ። Like፣ subscribe፣ share አድርጉኝ፣ ቤተሰብ እንሁን ማለት ነው። የ Chinese noodles በአትክልትና በዶሮ አሰራር ነው ይሄ። በጣም የሚጣፍጥ ደስ የሚል ምግብ ነው። እኔ ወደዋለሁ። በነገራችን ላይ ይሄ ምግባቸውን ብቻ ወደዋለሁ ማለት ነው። ሌላውን አልወድም እና በጣም ደስ የሚል ምግብ ነው። አብራችሁኝ ስለነበራችሁ እግዚአብሔር ያክብርልኝ፣ አመሰግናለሁ። መልካም ጊዜ እየተመኘሁላችሁ እሰናበታችኋለሁ ማለት ነው። ቻው። አመሰግናለሁ ስለ ሁሉም ነገር።